ሂዱና በመንደር ያሉ ሰዎች ኑ ወደ ሰርግ አዳራሽ ግቡ፣ የደስታዬ ተካፋይ ሁኑ። የልጄ ደስታ የእናንተ ደስታ ነው። የኔ ድግስ የእናንተ ድግስ ነው። የኔ መውጣት መውረድ ለእናንተ ነው። ይሄ ሁሉ ነገር የተዘጋጀው ለእናንተ ነው። ሌላ እንግዳ የለኝም። እንግዶቼ እናንተ ናችሁ። ሌላ ወራሽ የለኝም። የደስታዬ ተካፋይ የሆነ ሌላ ሰው የለኝም። በዕለቱ ያለውን ደስታ የምትወርሱ እናንተ ናችሁ ብሎ አገልጋዮችን ወደ መንደሩ ላከ ይለናል። ታዲያ የተጠሩት ሰዎች ግን ሊመጡ አልወደዱም ይላል። እስቲ ሁላችሁም የተጠሩት በሉ፣ ሊመጡ አልወደዱም። ምን ያሉት? ምን ያሉት? ምን ያሉት? ኑ ብሉ ሲባሉ ለመብላት አልወደዱም። ኑ ዘምሩ ሲባሉ ሊዘምሩ አልወደዱም። ኑ የዚህ ደስታ ተካፋይ ሁኑ ሲባሉ የደስታ ተካፋይ ለመሆን አልወደዱም። ምን ሆነዋል አለና ድጋሚ ሌላ ላከባቸው። ስለምን እንደዚህ ያደረጉ? ደግሞም ሌሎች አገልጋዮችን ላከ። የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቹና የሰቡት ከብቶች ታርደዋል፣ ሁሉም ተዘጋጅቷል፣ ኑ ወደ ሰርጉ በላቸው ብሎ ሌሎችን ላከ። ድጋሚ ሌሎችን የመጀመሪያ አንመጣም አሉት። ሁለተኞቹንም ድጋሚ ሂዱ፣ ቀላል ነገር እንዳይመስላችሁ ድግሱ ከባድ ነው አለ። እስቲ ሁላችሁም ድግሱ በሉ። ከባድ ነው፣ ድግሱ ከባድ ነው። በጣም የሰቡ ፍሪዳዎች ታርደዋል። ድግሱ ቀላል እንዳይመስላችሁ፣ እንደተለመደው ድግስ አይደለም። ይሄ ድግስ ይለያል። እንደተለመደው አይደለም። ይሄኛው ይጨምራል። ይሄ የሚለይበት ብዙ ነገር አለ። እባካችሁ ኑ ወደ ሰርጉ ታደሙ ብሎ ድጋሚ ሌሎቹን አገልጋዮቹን ላከላቸው ይላል። ታዲያ ያን ጊዜ ሌሎቹን ባሮች ወደዚያ ስፍራ ተልከው፣ እነርሱ ግን ቸል ብለው ወደ እርሻቸው፣ አንዱ ወደ እርሻው፣ ሌላው ደግሞ ወደ ንግዱ ሄደ አለ። ድግሱ ተደግሷል። መቅረብ ያለበት ሁሉ ቀርቧል። ሙሽራው ተዘጋጅቷል። ሁሉም ነገር ተበጃጅቷል። የጎደለ ነገር የለም። መጀመሪያ መልእክት ተላከ፣ አንሰማም አሉ። ሁለተኛ ደግሞ ቀላል እንዳይመስላችሁ ብሎ በሚገባቸው ቋንቋ አግባብቶ ስላለው ነገር ነገራቸው። በፍጹም አሉ። አንዱ ወደ እርሻው ሄደ፣ ከፊሎቹ ወደ እርሻ ሄዱ። በቃ ምን እናደርጋለን ብለው፣ አንዳንዶቹ ደግሞ እንደ ንግድ አለብኝ፣ የገበያ ቀን ነው፣ ትርፍ ማገኝበት ቀን ነው፣ ገንዘብ የምሰበስብበት ቀን ነው፣ አንተ ጋር በመጣ ምን አገኛለሁ፣ እዚህ ብሄድ ግን ሌላ ነገር አገኛለሁ ብለው ሌሎቹ ድጋሚ ወደ ንግዳቸው፣ ወደ ስራቸው፣ ወደዚያ ነገር አስበልጠው ሄዱ። የቀሩት ደግሞ ወደ ገበያም ያልሄዱ፣ ወደ እርሻም ያልሄዱ፣ በየሰፈሩ ስራ ፈቶ ነው ቁጭ ያሉት ደግሞ የመጡትን ባሮች ሊጠሯቸው ኑ ብሉ፣ ኑ ጠጡ፣ ኑ የሰርጉ ታዳሚ ሁኑ ብለው ሊነግሯቸው የመጡትን ደበደቧቸው፣ ገደሏቸው። ምን አደረጓቸው? ከዚያስ ደበደቧቸው፣ ገደሏቸው። ምንም አላደረጓቸውም እኮ ኑ ብሉ ስላሏቸው። የቀሩትን ባሮች ይዘው አንገላቷቸው፣ ገደሏቸው። የዚህ ሰዓት ላይ ንጉሱ ተቆጣ ይላል። ማን ተቆጣ? ማን ተቆጣ? ንጉሱ ተቆጣ። እንዴት ኑ ብሉ ባልኩኝ፣ ኑ ጠጡ ባልኩኝ፣ ኑ ትረፉ ባልኩኝ፣ ኑ ተረጋጉ ባልኩኝ፣ ኑ ዘምሩ ባልኩኝ፣ የኔ ደስታ የእናንተ ነው፣ የኔ ሐሴት የእናንተ ነው ባልኩኝ፣ እንዴት እንዲህ ያደርጋሉ ብሎ ከነዚህ የሚልቁ ሌሎችን አገልጋዮችን ላከ። አሁን የላከው ግን ሶስተኛው መልእክት ከሁለተኛው ይለያል። ሶስተኛው መልእክት ሲልክባቸው ንጉሱ ተቆጣ፣ ጭፍሮቹንም ላከ፣ እነዛን ገዳዮች አጠፋቸው። ከዚያ በኋላ ከተማቸውንም አቃጠለባቸው። እስኪ ሁላችሁም በሉ፣ ከተማቸውን በሉ፣ አቃጠለባቸው። አይበጁማ እነዚህ ለሰርግ የማይበቁ፣ ለደስታ የማይበቁ፣ ለመትረፍ የማይበቁ፣ ለፍሪዳ የማይበቁ ደካሞች ናቸው። በጎ ስለታሰበላቸው ፈንታ በእጆቻቸው ላይ ሞት የያዙ፣ ኑ ቤት ግቡ በተባሉት ፈንታ የሰው ቤትን ሐዘን የፈለጉ፣ የሰርጉን አዳራሽ በሞት ሊያጥለቀልቁ የጨከኑ ክፉዎች ናቸውና ገለዋቸው ብቻ አልበቃም። ክፉ ሰዎች ባሉበት ምድር ሁሉ ከተሞች ይነዳሉ። ክፉ ሰዎች ባሉበት ምድር ሁሉ አገሮች ይቃጠላሉ። ክፉ ሰዎች ባሉበት ሰፈር ሁሉ መንደሮች የእሳት ክምር ይይዛቸዋል። መንደሮች በእሳት ይጋያሉ። ሌላ ተስፋ የላቸውም። ለምን? ውስጣቸው ላይ ክፉ ስላለ።
ውስጣቸው ላይ ምን ስላለ? ክፉ ስላለ። ክፋት ምንድን ነው መለያው? በጎ ነገር የማይሰማ ጆሮ፣ ለበጎ ነገር ያልተከፈተ ልብ፣ ወደ መልካም ነገር የማይንደረደር እግር፣ ለፍቅር፣ ለመልካምነት፣ ለሰርግ፣ ለሆነ ደስታ የማይጓጓ ነፍስ ያለው ሁሉ እሱም ይገደላል፣ ከተማውም ይቃጠላል። የሚገሉ ሰዎች ገዳዮችና ይገደላሉ። የሚያጠፉ ሰዎች ገና ይጠፋሉ። የሚዝቱ ሰዎች ገና እነሱም ከተማቸውም የሚጠፉበት ቀን ይመጣል። ንጉሡ ይህንን ላከ፣ ሂዱ ከተማቸውን አቃጥሉ አቃጥሉ፣ እነሱ ሊኖሩ አይገባም፣ የእነሱ አሻራ መገኘት የለበትም፣ እነዚህ ገዳዮች ናቸውና። ከዚያ ይቀጥላል። በዚያ ጊዜ ባሮቹን ሰርጉ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆነዋል። የማይገባቸው የታደሙ አሉ። የማይገባቸው፣ የማይመጥኑ፣ ለሰርግ የማይመጥኑ፣ ለደስታ የማይመጥኑ፣ ለዚያ በጎነት የማይመጥኑ አሉ። ታዲያ ሂዱ ወደ ከተማ አለ፣ ሂዱ። እነዚያም ባሮች ወደ መንገድ ሂዱ፣ ያገኛችሁትን ሰው ሁሉ ከክፎችንም በጎችንም ሰብስቡ አለ። ምኖችንም? ክፎችንም ቤት ተቀማጮች የሰርጉንም ቤት በተቀማጮች ሙሉ አለ። አሁን የተጠሩ ሰዎች ነበሩ፣ የተዘጋጀላቸው ነበሩ። የክብር ስፍራ የተዘጋጀላቸው ነበሩ። በጎ ነገር የተዘጋጀላቸው ነበሩ። ግን ለዚያ ነገር ብቁ አልሆኑም። ለዚያ ነገር የተዘጋጁ አልሆኑም። ለዚያ ነገር የሚረቡ አልሆኑም። ለዚያ ነገር ባለፍሬ አልሆኑም። ታዲያ ሂዱ በሉ ወደ መንገድ አለ። ሂዱ ወደ መንገድ፣ በዚያ ላይ ታገኛላችሁ፣ የሚገባውንም የማይገባውንም ታገኛላችሁ። ሰብስቡና ሰርግ አለ፣ ወደ አዳራሽ ተዘጋጅታችሁ ግቡ ብላችሁ ንገሯቸው አሉ። ያን ጊዜ እነዚያ በመንገድ የነበሩ ሁሉ መጡና የሰርጉን አዳራሽ ሞሉት። የሰርጉን አዳራሽ ምን አሉት? ምን አሉት? ደግሱና እዩት እስቲ። ደግሳችኋል። ሙሽራ ወይ ሙሽራ ወይ ሙሽሪት የእናንተ ቤተሰብ ቢሆን አዳራሹ የሚችለው 3000 ሰው ነው። ሙሽሯ መምጫው ሰዓት ላይ ደርሷል። አዳራሹ ላይ ስትሄዱ አንድም ሰው አልመጣም። አያስደነግጥም? አያስደነግጥም? ምንድን ነው የሚባለው በሀገራችን ተረት ራሱ? የደገሱትን ምን ሲሉለት? ሲበሉለት ነው። የወለዱትን ምን ሲሉለት? ሲስሙለት ነው። ከየት ይምጣ ታዲያ? ምን ያድርግ? በመጨረሻ በሉ ሂዱ በየመንገድ ብዙ ሰው ታገኛላችሁ። የሚመጥንም አይመጥንም ሰው ታገኛላችሁ። የተዘጋጀም ያልተዘጋጀም ሰው ታገኛላችሁ። ግን እንደዚህ በሏቸው፣ ተዘጋጁና ወደ ሰርጉ አዳራሽ ግቡ አላቸው። ያን ጊዜ የከተማው ሰው ተሰበሰበና የሰርጉን አዳራሽ ሞላው። የሰርጉን አዳራሽ ሞላው። ያን ጊዜ ንጉሥ ወደ ሰርጉ አዳራሽ መጣ። ወደ ሁሉም መልከት ሲል አንድ ሰው ተመለከተ። ስንት ሰው ተመለከተ? ስንት ሰው ተመለከተ? አንድ ሰው ተመለከተ። ምን ነው አለው ጠጋ ብሎ፣ ምን ነው ይህ ሁሉ የምታየው ሰው ባለው ደቂቃ ተዘጋጅቶ የሰርጉን ልብስ ለብሶ ነው የመጣው። አንተ ግን ምን ነው የሰርግ ልብስ ሳትለብስ መጣህ? ይህ ሁሉ እኮ ተዘጋጅቶ ነው የመጣው። ይህ ሁሉ እኮ ባለው በአቅሙ ደክሞ ጥሮ ግሮ ነው የመጣው። ምን ነው አንተ በዚህ ልክ ቸልተኛ ሆንክ አለው። ያን ጊዜ ይሄ ሰው ዝም አለ ይላል መጽሐፍ። ዝም አለ፣ መልስም አልመለሰም። ወደኋላ ልመልሳችሁ። የዚህ ትምህርት ሐሳቡ ምንድን ነው? ምንድን ነው የዚህ ወንጌል ጌታ ሊነግረን የወደደው ነገር ምንድን ነው? ሊነግረን የወደደው ስለ መንግሥተ ሰማያት ነው። የሰርጉ ባለቤት ንጉሥ የተባለው አብ ነው። የሰርጉ ድግስ ልጁ ወልድ ነው፣ ክርስቶስ ነው። በቀራንዮ አደባባይ ላይ ስለ ሁላችን የታረደ፣ ሁላችን ነጭ እንድንለብስ እሱ ጥቁር የለበሰ፣ እኔና እናንተ የብርሃን ፊት እንዲኖረን የኔና የእናንተን ስድብና ምራቅ የተቀበለ፣ ጀርባው ላይ የኔና የእናንተን ስም የጻፈ፣ የጀርባው እያንዳንዱ ግርፋት ላይ የኔና ያንተ ስም አለ። እኔና እናንተ ወደ ሰርግ አዳራሽ እንድንገባ ልጁን ጨክኖ የላከ፣ ልጁን ጨክኖ በመስቀል ላይ ያዋለ አብ ቀደም ብሎ ነቢያትን ላከ። ሂዱ እስቲ በዚያ በኦሪቱ ሕግ መሰረት በቃ ክፋት ይብቃ፣ መገዳደል ይብቃ፣ ተንኮል ይብቃ ብላችሁ ንገሩ አለ። ሄደው እነ ሙሴ እነ አብርሃም ተናገሩ፣ እነ ኢሳይያስ እነ ኤርምያስ ተናገሩ፣ እነዚያ አበይትም ደቂቀ ነቢያትም ተናገሩ። የሚሰማቸው ግን አልነበረም። የሚሰማቸው አልነበረም። ድጋሚ በዳህሪ በኋላው ዘመን ደግሞ ድጋሚ ከዚያ የተረፉትን ደግሞ እነ ሐዋርያቱን ወንጌላውያኑን ድጋሚ ላከ። ወደዚህ ምድር ላይ ድጋሚ ላከ። ሂዱ ንስሐ ግቡ፣ አንድ ያለው ለሌለው ይስጥ፣ አንድ ካለ ሌላው ያንተ ይበቃል፣ ትርፉ ያንተ አይደለም የሌላ ሰው ነው። ይኸውልህ ክርስቲያኑን ንስሐ ግባ፣ የንስሐ ጥምቀት የመዳን ጥምቀት ተጠመቅ፣ ልጅነትን አግኝ፣ ስጋውን ተቀበል፣ ደሙን ጠጣ፣ በዚህ ሕይወት ውስጥ ኑር ብለው ሰበኩ። እነሱን ደግሞ ጴጥሮስን ዘቅዝቀው ጳውሎስን ደብድበው ሌሎችንም አሰቃይታ ገደለች ዓለም። እነዚህ ለሰርግ የተላከላቸው ኑ የክርስቶስን ስጋ ብሉ፣ የማያልቀውን ፍሪዳ በየዕለቱ የበላን አዲስ የምንሆንበትን በሽታ የሚያስወግደውን እርግማን የሚያሸሸውን ከክፋት ነገር የሚሰውረውን አዲሱን ትኩሱን የቀራንዮን በግ የድንግል ማርያምን ልጅ ክርስቶስን ኑ ተመገቡ ብለው ሰባኪያኑ ወንጌላውያኑ መምህራኑ ሰበኩ ሰበኩ። ማን ይስማቸው? ሊሰብኩ የሄዱትን እየገደሏቸው እያጠፏቸው ኋላ ላይ ብዙ ነገር እያደረጉባቸው ሄዱ። ያን ጊዜ ጌታ በምህረት ለዚሁ ሰምታችኋል አይደል? በቅዳሴ መሃል ላይ የቤተ ክርስቲያን ደጆች በምህረት እንዲከፈቱ አድርግ ይላል። እስቲ ሁላችሁም የቤተ ክርስቲያን ደጆች በሉ። ቤተ ክርስቲያንን መሰረተ። ቤተ ክርስቲያንን ከመሰረተ በኋላ ያን ጊዜ ያመኑትንም የተነገራቸውንም ለዚህ ጉዳይ የተሰበከላቸውንም ላልተሰበከላቸውም ደውሉ ይመታ ይነገራቸው፣ የልጅነት ጥምቀትን ይውሰዱ፣ በ40ና በ80 ቀናቸው ክርስቲያን ይሁኑ። ያን ጊዜ 40ና 80 ላይ ክርስቲያን የሆኑ ሰዎች በንስሐ ታጥበው ክርስቲያን ሆነው አማኝ ሆነው ወደ መቅደሱ ይግቡ ብሎ መጨረሻ ላይ አዘዘ። በሩ ተከፈተ፣ ሁሉም ተከፍቶላቸው ገቡ። ያን ጊዜ ቤተ ክርስቲያኑ ሞላ። ቤተ ክርስቲያን ሞልታ አይደለም። ቤተ ክርስቲያን የመንግስተ ሰማያት ምሳሌ ነች። መንግስተ ሰማያት ሞልታ አይደለም። የህዝቡን ቁጥር ብዛታቸውን መጠን ለመንገር ነበር። ያን ጊዜ የሰርጉ ባለቤት ልጁን ያረደው ያ አብ ልጁን አሳልፎ የሰጠው የቀራንዮውን በግ ለእኛ የላከልን አብ መጣ። ሁሉንም እንደዚህ የተሰበሰበውን ክርስቲያን ሁሉ ሲመለከት አንድ ሰው አገኘ። ስንት ሰው አገኘ? ስንት ሰው አገኘ? ክርስትና የተነሳ በ40 ቀኑ ልጅነትን፣ ሴትም ከሆነች በ80 ቀኗ ልጅነትን ያገኘች፣ በክርስቶስ ክርስቲያን የተሰኘች አማኝ የሆነች ፍሬ ያላት ከማኅፀነ ዮርዳኖስ የተጠመቀች ያችን ነፍስ እዛ ማዕከል ላይ ያገኛት። ግን ምን ዋጋ አለው? ጠጋ ብሎ አያት። ምን ነው ለስሙ ክርስቲያን ነህ፣ አንገት ላይ ማተም አለ፣ በ40ና በ80 ቀን ክርስቲያን ሆነሃል። ግን ምን ዋጋ አለው? ክርስትናውን የስም እኮ ነው ያደረግከው። ልብስ ንስሐን መች ለበስ፣ ልብስ ስጋው ደሙን መች ለበስ፣ ልብስ ክርስትናን መች ለበስ። አንተ እኮ የስም ክርስቲያን ነህ ብሎ ያንን ነፍስ ጠየቀው። የስም ክርስቲያን ነህ፣ አይረባም ሁኔታ ተቀላቅለን የገባኸው አሁን እዚህ ስትገባ ቂመኛ ሆነህ ነው የመጣኸው። ክርስቲያን ነህ ግን ዘረኛ ነህ። ክርስቲያን ነህ ግን ሌባ ነህ። ኦርቶዶክሳዊ ነህ ግን ዘማዊ ነህ። ኦርቶዶክሳዊ ነህ ግን ትዳር ላይ ትማግጣለህ። ኦርቶዶክሳዊ ነህ ግን ግፈኛ ነህ። ኦርቶዶክሳዊ ነህ ግን በስልጣን ትመካለህ። ኦርቶዶክሳዊ ነህ ግን ኪዳን አታደርስም። ኦርቶዶክሳዊ ነህ ግን አታስቀድስም። ኦርቶዶክሳዊ ነህ ግን አልቆረብክም። ኦርቶዶክሳዊ ነህ ግን ሚስትህን አክብረህ አታውቅም። ለልጆች ፍቅር የለም። በመንደሩ ተሳዳቢ ነህ። በመንደሩ ተተቺ ነህ። በመንደሩ ክርስቲያን ትባላለህ እንጂ የክርስትና ስራ የጎደለ የማትረባ ሆነ ተገኝተሃል። ሰርጉ መሃል ላይ በእግረ መንገዱ መጥቶ፣ ሰርጉ መሃል ላይ ሳይዘጋጅ መጥቶ እንደ ሙሽራ ብናየው የሙሽራ ልብስ ለምን አልለበስክም ተብሎ ሲጠየቅ ደሃ ነኝ የምገዛው የለኝም እንኳን ቢል የለበስከውን ማጠብ ትችል ነበር ይለዋል። የለበስከውን ምን ማድረግ ትችል ነበር? ቢያንስ የለበስከውን አጥበህ ንጹህ አድርገህ መምጣት ትችል ነበር። የለበስከው ልብስ እንኳን አልታጠበም። ሰርጉን ንቀሃል፣ አዳራሹን ንቀሃል፣ ሙሽራውን ንቀሃል። ድጋሚ ሲነግረው ኦርቶዶክሳዊ ተብላል፣ አንገት ላይ መስቀል አለ፣ ልብ ላይ ግን ቂም አለ። አንገት ላይ መስቀል አለ፣ ነፍስ ግን ዘረኛ ነች። አንገት ላይ መስቀል አለ፣ እጅ ግን ጉቦኛ ነህ። ድሃ አስለቅሰሃል፣ ፍርድ አጓድለሃል፣ ሰው ገፍተሃል። በግፍ አደባባይ ቁጥር አንድ የምትጠራው አንተ ነህ። ግን እኮ ደግሞ ምንድን ነህ? ደግሞ ምንድን ነህ? ኦርቶዶክሳዊ ነህ። በ40 ቀን ከስጋ ጋር የክርስቶስ ስጋ አለ፣ ደም ላይ የክርስቶስ ደም አለ። ታትመሃል። አበበ የሚለው ስምህ ወልደ ማርያም ሆኗል። ከበደ የሚለው ስምህ ወልደ ሚካኤል ሆኗል። ግን ምን ዋጋ አለው? ስምህ ነው እንጂ ለሰርጉ የሚሆን ልብስ አልለበስክም። ለሰርጉ የሚሆን ልብስ አልለበስክም። ለንስሐ አስበህ አታውቅም። ስለ ዕቁብ ታስባለህ፣ ስለ ንስሐ አስበህ አታውቅም። ያላገባ ስለ ማግባት ታስባለህ፣ ለስጋው ደሙ ግን አስበህ አታውቅም።
የማትደክምበት የሥጋ መንገድ የለም። ኑሮን ለማሸነፍ መከራውን ለመውጣት ትበደራለህ፣ ትለምናለህ፣ ትቸገራለህ፣ ትወድቃለህ፣ ትነሳለህ። ግን ምን ዋጋ አለው? አንድ ቀን ግን ለነፍስ ወድቀ ለነፍስ ተነስታ አታውቅም። አንድ ቀን ከፍ ዝቅ የምትለው ለስጋ ነው። የምትወጣው የምትወርደው ለስጋ ነው። ግን እኮ መጣን፣ አዳራሽ ውስጥ ታድማል። ልብስ ግን ቆሽሿል። ልብስ ግን ሸቷል። እሱ ንጉሱ ያያል። አንተ ጊዜን መስጠት፣ አንተ ማንነትን ማዘጋጀት።